السلام عليكم ورحمة الله وبركاته። الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على نبينا محمد المرسل بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا وعلى آله وأصحابه ومن اتبع هداهم واقتفى أثرهم إلى يوم الدين. أما بعد። ይህ የዕለተ እሁድ ሙሐረም 8 1438 ደርስ ሲሆን ዛሬ በአላህ ፈቃድ ለማየት የምንሞክረው ሺዓዎች እነማን ናቸው? የሺዓ እምነት በምን መልኩ ተመሰረተ? እንደዚሁ ደግሞ ዓላማቸውና ግባቸው ምንድን ነው የሚለውን ጠቀል ባለመልኩ ባጭሩ ለማየት እንሞክራለን። የሰው ልጅ ከምንም በላይ ትኩረት ሊሰጠው የሚገባ ነገር ቢኖር ዓቂዳ ነው፣ እምነት ነው። የሰው ልጅ እምነቱ ሲስተካከል ነው ስራው ተቀባይነት ሊያገኝ የሚችለው። ወደ አኺር ዘመን በተጠጋን ቁጥር ኺላፍ እንደሚበዛ፣ በእስላም ስም ወደ እስላም የሚጣሩ ነገር ግን እስላምን የሚያፈርሱ ከእስላም ጋር የሚጻረርን ስራ የሚሰሩ ብዙ ቡድኖች እንደሚፈጠሩ ቀደም ተብሎ ተነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም አይሁዶች 71 ቦታ ተካፍለዋል፣ ነሷራዎች ወይም ክርስቲያኖች 72 ቦታ ተካፍለዋል፣ የኔ ኡመት 73 ቦታ ይካፈላል ብለዋል። እነዚህና መሰል የሆኑ ሐዲሶችን በምናነብበት ጊዜ እንዴት ይህ ይሆናል ከማለት ይልቅ ታዲያ መዳን የሚቻለው እንዴት ነው? ትክክለኛውን መንገድ እንዴት ነው ለይቼ የማውቀው? ሶሓባዎችም ለነቢዩ የጠየቁት ይሄን፣ ኡመቴ 73 ቦታ ይካፈላል፣ ሁሉም በእሳት ይቀጣሉ አንዷ ስትቀር ብለዋል። ይህን ሲሰሙ ሶሓቦች እንዴት ይህ ሊሆን ይችላል ብለው አይደለም የጠየቁት፣ አንዷ ብቻ በሰላም ጀነት ምትገባዋ ማናት ነው ያሉት። ይህ መለያየትና ፊርቃ ረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ አልተከሰተም። በአቡበክርና በዑመር ዘመንም አልተከሰተም። አንዳንድ በግለሰብ ደረጃ የቀልብ በሽታ ያለባቸው ሰዎች ቢኖሩም በዑመር እጅ ይታከሙ ነበር። ሰቢግ በመባል የሚታወቅ ግለሰብ ነበር። የቁርአን አያዎችን ያነበበ አንዱን ከሌላኛው ጋር ለማጋጨት ይሞክር የነበረ ሰው ነው። ዑመር አስጠርተው አስመጥተውት በቃኝ፣ ውስጤ ላይ የነበረው ነገር ወጣልኝ እስኪል ድረስ አደብ አስይዘውታል። በዑመር እጅ ድኗል። ሰዎች ላይ ይፈጥረው የነበረው ብዥታና ሹብሃም ቆመዋል። ከዛ በኋላ በዑትማን ዘመን የኸዋሪጆች ፊትና መጥተዋል። በዓሊ ዘመን ፊትናዎች እየጨመሩ እየሰፉ ሄደዋል። በዓሊ ዘመን ከተፈጠሩ ፊትናዎች መሃል አንዱ የሺዓዎች ፊትና ነው። ሺዓ ብሎ ማለት የቃሉ ትርጉም ቡድን እንደማለት ነው፣ ደጋፊ እንደማለት ነው። በሌላው ስያሜያቸው ራፊዳ በመባል ይታወቃሉ። ራፊዳ ማለት ደግሞ እምቢ ባይ እንደማለት ነው። ሺዓ የተባሉት የዓሊና የአህለል በይቶች ደጋፊ ነን ስለሚሉ ነው። ራፊዳ የተባሉበት የተለያየ ምክንያት አለው። ዞሮ ዞሮ ሐቅን አልቀበልም ያሉ ማለት ነው። የአቡበክርና የዑመርን መሪነት አናምንበትም በማለታቸው፣ ከዛ በኋላም ወደ ዓሊ ልጆች መጥተው አቡበክርና ዑመርን ርገማቸው፣ ራስህን ከነሱ አጥራ፣ ይህን ያረክ እንደሆነ ያንተ ደጋፊ እንሆናለን እንሾምሃለን ባሏቸው ጊዜ የዓሊ ልጆች ወይም የልጅ ልጆቻቸው እንዴት ብዬ ነው አቡበክርና ዑመርን መረግመው? ከነሱስ እንዴት ብዬ ነው ራሴን ማጠራው? የአያቴ ረዳቶች ሆነው ሳለ ብለው እምቢ ብለዋቸዋል። ይህኔ ጥለዋቸው ሄደዋል። በዚህና በመሰል መጥፎ ተግባሮቻቸው ሐቅን ረፍድ በማድረጋቸው ሐቅ ላይ ያሉ ሰዎችንም የእነሱን ሐሳብ አልቀበልም ያለን ሰው በሙሉ ትተው በመገንጠላቸው ራፊዳ የሚል ስያሜ ተሰጥቷቸዋል። እስላም ላይ ቢለጠፉም እስላም ላይ ያላቸው ድርሻ እጅግ በጣም ትንሽ ነው። ከእስላም አፈንግጠው የወጡ ናቸው። የተለያዩ የኩፍርና የሽርክ እምነቶች አሏቸው። ለመጀመሪያ ጊዜ ሺዓዎች ብቅ ማለት የጀመሩትና እምነታቸው የተመሰረተው በዓሊ ዘመን ነው ረዲየላሁ ዐንሁ ወአርዳ። የሺዓን እምነት የመሰረተው ሰውም ዓብዱላህ ኢብኑ ሰበእ ኢብኑ ሰውዳ በመባል የሚታወቅ ሰው። ዓብዱላህ መባሉ ብዙም አይገርምም። ሙሽሪኮችም ቢሆን ዓብዱላህ የሚሏቸው ሰዎች ነበሯቸው በስም ደረጃ። የሙናፊቆች አለቃም መዲና ላይ የነበረው ዓብዱላህ በመባል ይታወቅ ነበር። ለስሙ በአላህ ያምናሉ፣ ነገር ግን በአላህ ያሻርካሉ። ልጆቻቸውን አብዱላህ ብለው መሰየማቸው ሙስሊም አያስብላቸውም። ዋናው ስም ሳይሆን ስራና እምነት ነውና። የሺዓን እምነት ለመጀመሪያ ጊዜ የመሰረተው ሰው፣ መሰረት የጣለው ሰው ዓብዱላህ ኢብኑ ሰበእ ወይም ደግሞ ኢብኑ ሰውዳ በመባል የሚታወቅ ሲሆን ይህ ሰው እምነቱ አይሁዲ እንደነበረ ታሪክ ላይ ተዘግቧል። የሺዓን እምነት የመሰረተው ይሄው ኢብኑ ሰውዳ በመባል የሚታወቀው አስሉ አይሁዲ የሆነው ኢብኑ ሰበእ እንደሆነ ሺዓዎች ራሳቸው ክታቦቻቸው ላይ ጠቅሰዋል። ዓብዱላህ ብን ሰበእ የመጀመሪያ እምነቱን ሲመሰርት አንድ ብሎ የጀመረው እኩይ ተግባር አቡበክርና ዑመርን፣ ዑስማንን፣ ሌሎችንም ሰሓቦችን መስደብና ራሱን ከነሱ ማጥራት ነበር። ይሄን መጥፎ ስራ በሚሰራበት ጊዜም ዓሊ አዞኝ ነው ብሎ ይናገር እንደነበረም ታሪኩ ላይ ተዘግቧል። ዓሊ መጨረሻ ላይ ደርሰውበትም መቼና የት አቡበክርን፣ ዑመርን፣ ዑስማንን ስደብ እንዳሉት ጠይቀውት ምንም መልስ ባለመስጠቱና በራሱ ጊዜ ዋሽቶ እንደተናገረና አቡበክርና ዑመርን፣ ዑስማንን፣ ሌሎችንም ሰሓቦችን እንደሰደበ በማመኑ ምክንያት ዓሊ እንዲገደል አዘዋል። ይሄኔም ከዙሪያው የነበሩ ሰዎች እንዴት ብለህ እናንተን የሚወድ፣ አህለል በይትን የሚወድ፣ ሰዎችንም ወደ እናንተ የሚጣራን ሰውና ለእናንተ የሚከላከልን ሰው ትገድላለህ ብለው ረብሻ ለመፍጠር በተነሱበት ጊዜ ዓሊ ረዲየላሁ ዐንሁ ወአርዳህ ከነበሩበት አካባቢ እንዲባረር አድርገውታል። ይህንም ሺዓዎችም የራሳቸው ክታቦች ላይ ያሰፈሩት እውነታ ነው። ከዚህም አልፎ ዓብዱላህ ብን ሰበእ የሺዓ እምነት መስራች የሆነው ግለሰብ ዓሊን ጌታ ነህ ይል እንደነበረም ታሪክ ላይ ተዘግቧል። ኢዘን መነሻውና ጅምሩ የሺዓ እምነት የሰው ልጅን በአላህ ላይ ተባረከ ወተዓላ የሚያሻርክ ሰው፣ ሰሓቦችን የሚረግምና የሚሰድብ ሰው የመሰረተው እምነት ነው። ዓብዱላህ ብን ሰበእ በዚህ መልኩ የመሰረተው የጥመት ጎዳናና በኩፍርና በሽርክ የተሞላው የሺዓ እምነት ተከታዮቹ ሙስሊም ነኝ ቢሉም እጅግ በጣም በርካታ ከእስልምና የሚያወጡ የሚያከፍሩ ተግባሮችና እምነቶች አሏቸው። ከዚህም አንዱ ሙስሊሞች በሙሉ የሚያምኑበትና የህይወታቸው መመሪያ የሚያደርጉት፣ የሚወዱት፣ የሚያከብሩትን የአላህን ቃል ቁርአንን ትክክል አይደለም ብለው ያምናሉ። ውስጡ ላይ ያሉ አንቀጾችና አያዎችን ያስተባብላሉ፣ እንደፈለጉም ይተረጉሙታል። ትክክለኛው ቁርአን ይህ አይደለም፣ ሰሓቦች ቀይረውታል፣ ትክክለኛው ቁርአን እኛ ጋር አለ። መጨረሻ ላይ ዓለምን ስንቆጣጠር ማህዲ ሲመጣ ቁርአኑን ይፋ እናደርገዋለን ይላል። ይህንንም በይፋ በገሃድ ክታቦቻቸው ላይ አስፍረውታል። ባለንበት ጊዜ ሚዲያ ላይ በሰፊው የሚናገሩት ንግግር ነው። ቁርአን ተዛብቷል፣ ዓለም ላይ ሙስሊሞች እጅ ላይ ያለው ቁርአን ትክክለኛው ቁርአን አይደለም ብሏል። ኒዕመቱላህ አልጀዛኢሪ በመባል የሚታወቅ ዓሊም አላቸው፣ የሺዓ ዓሊም። ይህ ግለሰብ ምን ይላል? روى أصحابنا ومشايخنا في كتب الأصول من الحديث أخبارا كثيرة بلغت حد التواتر في أن القرآن قد عرض له التحريف وكثير من النقصان وبعض الزيادات። ዑለሞቻችን የተለያዩ ክታቦቻቸው ላይ አስፍረዋል። እጅግ በጣም በርካታ የሆኑ ዘገባዎች አሉ። ቁርአን እንደተዛባና ብዙ እንደጎደለ አንዳንድ ነገሮችም እንደተጨመሩበት የሚያሳዩ ዘገባዎች አሉ ብሎ ተናግሯል። ይህም ኑሩል በራሂን በተሰኘው ክታቡ ላይ የተናገረው ንግግር ነው። እንደዚሁ አጠብረሲ የተሰኘ ሌላ ጸሐፊያቸውም ከ1000 በላይ ዘገባዎች አሉ ቁርአን እንደተዛባ የሚያሳዩ። እነሱ ዘንድ ውሸት የተለመደ ነው፣ የታወቀ ነው። ኢብኑ ተይሚያ እንዳሉት እንደ ሺዓዎች የሚዋሽ ሰው የለም ብለዋል። አላህ በተከበረው ቁርአኑ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሏል። ቁርአንን እኛ ነን ያወረድነው እኛው ነው ምንጠብቀው ብሏል። ቁርአን አላህ የጠበቀው መጽሐፍ ነው። ማንም ቁርአን ላይ ሊጨምር ሊቀንስ አይችልም። ከመሆኑም ጋር ሺዓዎች አሁን ዓለም ላይ ያለው ቁርአን ትክክል አይደለም፣ የአቡበክር የዑመር ቁርአን ነው ብለው ያምናል። ወሃከዛ ሰሓቦችን ካፍሮች ናቸው፣ ፋጅሮች ናቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ከፍረዋል ብለው ያምናል። ይሄንንም በይፋ የሚሉት የሚናገሩት ንግግር ነው። አላዋቂዎች ብቻ ሳይሆን አዋቂ የሚባሉ በል ካላዋቂዎች የበለጠ በሚዘገንን መልኩ ዓሊም ነኝ የሚሉ አዋቂ ናቸው የሚባሉት የሚናገሩት ንግግር ነው። የሃይማኖት አባት ከሚባሉት አልፎ ሁሉ የፖለቲካ ሰዎች፣ የሀገር መሪ የሚባሉት ሁሉ ከነብዩ ዙሪያ ነዓም ሰዎች ነበሩ። ነብዩንም የረዱና ያገዙ ሰዎች ነበሩ። ነገር ግን ነብዩ ከሞቱ በኋላ ወደ ኋላ ተመልሰዋል። የተወሰኑ ሰሓቦች የተወሰኑ ሰዎች ሲቀሩ ብለው ዓሊና የዓሊም ቤተሰቦች እንደዚሁ ከዓሊ ጋር ቅርብ የነበሩ እንደ ሚቅዳድ ያሉ ሰሓቦችን ነጥለው ያወጣሉ። ወኢላ ሁሉም ሰሓቦች ከፍረዋል፣ ወደ ኋላ ተመልሰዋል ብለው በዋነኝነት የሚጠሏቸው የሚረግሟቸው አልፎ ሁሉ ዱዓ ሲያደርጉ ጌታዬ ሆይ ጀነት ካስገባኸኝና ጀነት ውስጥ አቡበክርና ዑመርን የማይ ከሆነ አቡበክርና ዑመር ካሉበት ጀነት እሳት ይሻለኛል ብለው የእብድ ንግግር የሚናገሩም አሉ ከነሱ ውስጥ። ከዚህ ሁሉ አልፎ የነቢ ዓለይሂ ሰላቱ ወሰላም ባለቤቶችን ጭምር ካፍሮች ናቸው ብለው ያምናሉ። እዘን ከሺዓዎች እምነት አንዱ ሰሓቦችን ማክፈርና መስደብ ነው። አላህ በተከበረው ቁርአኑ ረዲየላሁ ዐንሁም አላህ ስራቸውን ወዶ ተቀብሏል እንዳላለው ነቢዩ ሰላቱ ወሰላም በሐዲታቸው ሰሓቦቼን አትንኩ፣ ከእናንተ ውስጥ አንድ ሰው ጋራ የሚያካክልን ወርቅ ሰደቃ ቢሰጥ እኔን ያየና በእኔ ያመነን ሰው የሰሓባን አንድ እፍኝ ገብስ ወይም ስንዴ የሚያክልን አጅር አያገኝም ብለዋል። አላህ ረዲየላሁ ዐንሁም ብሎ መስክሮላቸው ሳለ ሺዓዎችና ራፊዳዎች ነቢዩ ከሞቱ በኋላ ሰሓቦች ከፍረዋል ብለው ያምናል። ማን ነው ሸሪዓውን ለኛ ያስተላለፈው? ማን ነው እስላምን ወደ ዓለም እንዲደርስ ያደረገው? ማን ነው እስልምና ተጠብቆ እንዲቆይ ያደረገው? በተለይ እነሱ ጥላቻ የሚበረታው አቡበክር፣ ዑመርና ዑስማን ላይ ነው። ከዛ በመቀጠል አይሻና ሐፍሳ ላይ ነው። ነቢዩ እንደሞቱ መምራት ያለበት ዓሊ ነበር ብለው ያምናሉ። ከዓሊ ስልጣንን ወስደዋል አቡበክርም ዑመርም ዑስማንም። ታዲያ ዓሊ ለምን ዝም አላቸው ሲባሉ ዓሊ ተቅያ አድርጎ ነው ዝም ያላቸው። ተቅያ የሚሉት ነገር አላቸው። ለጥንቃቄ ብሎ እምነትን መደበቅ ማለት ነው። በሐቂቃው ዓሊ ረዲየላሁ ዐንሁ እንዴተኞቹም ሰሓቦች አቡበክርንም ዑመርንም ዑስማንንም መሪነታቸውን ወዶ ተቀብሏል። ሙባያዓ አድርጓል። ለእኔ ነው ስልጣን የሚገባኝ ብሎም አልጠየቀም። አቡበክርና ዑመርን እንደዚሁ ዑስማንን የሚያደንቅባቸው በርካታ ንግግሮችም አሉት። እኔን ከአቡበክርና ከዑመር የሚያስበልጠኝን ሰው እርምጃ ወስድበታለሁ፣ ከዛሬ ጀምሮ ከአቡበክርና ከዑመር የሚያስበልጠኝን ሰው እንዳልሰማ ብሎም ተናግሯል። ፊትናው ብቅ ብቅ ማለት በጀመረበት ወቅት ላይ እሱን ከአቡበክርና ከዑመር የሚያስበልጡ ሰዎች ሲፈጠሩ ማለት ነው። አህለ ሱና ወልጀማዓ እንደሚያምኑት ከነቢዩ በኋላ አቡበክርን የሚያክል ሰው የለም። ከአቡበክር በኋላ ዑመርን የሚያክል ሰው የለም። አብዛኞቹ የአህለ ሱና ወልጀማዓ ዑለሞች ዘንድ ከዑመር በኋላ ዑስማንን የሚያክል የለም። ከዛ በኋላ ዓሊን የሚያክል ሰው የለም። ስለዚህ የሰዎች ምርጥ ከነቢ በኋላ አቡበክር ናቸው፣ ከዛ ዑመር ናቸው፣ ከዛ ዑስማን፣ ከዛ ዓሊ ናቸው። አንዳንድ ዑለሞች ከዑመር በኋላ ዓሊን አስቀምጠዋል። ላኪን ራጂሑ የተሻለው ከኢማንና ከብልጫነትም አንጻር ይሁን ከመሪነት አንጻር ቅድሚያ ለአቡበክር ነው። ከዛ በኋላ ለዑመር፣ ከዛ በኋላ ለዑስማን፣ ከዛ ለዓሊ ነው። ሺዓዎች ይሄን አይቀበሉም። ከነቢዩ በኋላ መምራት የነበረበት ዓሊ ነው። አቡበክርና ዑመር ከዓሊ ስልጣን ቀምተዋል፣ በመሆኑም ከፍረዋል ኢላ አኺር ይላሉ። ነቢያችን ሰላቱ ወሰላም ዓሊ ይምራ ብለው አልተናገሩም። በርካታ ሐዲሶች እንደሚያሳዩት ከሳቸው በኋላ አቡበክር ኡማውን መምራት እንደሚገባው ተናግረዋል። በግልጽ አቡበክር ይምራ ብለው ባይናገሩ። ከዛ በኋላ በሙሉ ሰሓባዎች ስምምነት ዑመር እንዲመራ ተደርጓል። ከዛ በኋላ በሹራ ዑስማን መርቷል። ከዛ ወደ ዓሊ መጥቷል። ላኪን ሺዓዎች ይህ አይዋጥላቸውም። በዚህ የመጣም አላህ የወደዳቸውና ከነቢዩ ዙሪያ ሆነው እስላምን ለመርዳት የመረጣቸው ሰሓቦችን ማክፈር ደረጃ ደርሰዋል።
በል ቁርአን ላይ ንጹህነቷ የተመሰከረላትን አይሻን በዝሙት ጠርጥረዋል። ዑለሞች ሪድዋኑላሂ ዐለይሂም ቁርአን ወርዶ አይሻን ሙናፊቆችና አይሁዶች ከጠረጠሩበት ነገር ካጠራት በኋላ፣ አላህ በቁርአን ንጹህነቷን ከመሰከረላት በኋላ አይሻን በዝሙት የጠረጠረ ሰው ይከፍራል ብለዋል። ይሄም አንዱ ሺዓዎች ካፍር ናቸው፣ ራፊዳዎች ካፍር ናቸው እንዲባል ከሚያደርጉ ነገሮች መሃል አንዱ። ሺዓዎች በአጠቃላይ ካፍር ናቸው አይደለም ወይስ ዑለሞቻቸው ብቻ ናቸው ካፍር? ከጥንት ጀምሮ ያሉ ዑለሞች የተለያየ አስተያየት የሰጡበት ጉዳይ ነው። በርካታ ዑለሞች የሚመርጡት ከነሱ ውስጥ አዋቂ የሆኑት እውቀት ያላቸው በመጥመማቸውና ሶሐባን በመርገማቸው ቁርአን ተዛብቷል በማለታቸውና በሌሎችም የኩፍር እምነቶቻቸው ምክንያት ይከፍራሉ፣ ከእስልምና ይወጣሉ ሲሉ፣ አላዋቂ የሆኑት ግን በግል አናግረነው መረጃ ካልደረሰው በስተቀር ካፍር ነው ማለት ይከብዳል ይላሉ። ሆኖም ሺዓዎች እጅግ በጣም በርካታ የሆኑ ከእስልምና የሚያወጡ የተሳሳቱ እምነቶች አሏቸው። እስላም ላይ የተለጠፉ ሰዎች እንጂ በእስላም ሕግ መሰረት የሚኖሩ ሰዎች አይደሉም። ወከዛሊክ ከእምነታቸው አንዱ መሪዎቻቸው ላይ ኢማሞቻቸው ላይ ድንበር ያልፋሉ። ጌታ ናቸው እስከ ማለትም ይደርሳሉ። ከአላህ ውጪም ያመልኳቸዋል። የዓሊ ዘር የሆኑ የልጅ ልጅ የሆኑ 12 መሪዎች አሉ ብለው ያምናሉ። የመጨረሻው መሪ አልማህዲ በመባል የሚታወቅ ሲሆን ዋሻ ውስጥ ነው ያለው። ወደ ዱንያ በሚመጣበት ጊዜና ይፋ በሚወጣበት ጊዜ አህለ ሱናዎችን ዓሊና አህለል ቤቶችን የሚጠሉ ሰዎችን ከምድር ገጽ ላይ ያጠፋል። ኢላ አኺር የሚሉት ነገር አላቸው። ዐጀለ ላሁ ቢፈረጅህ እያሉ ዱዓ ያደርጋሉ። አህለ ሱና ወልጀማዓ ሆኖ ትክክለኛ ሙስሊም ሆኖ ዓሊንና አህለል ቤትን የሚጠላ ሰው የለም። ነቢያችን ሰላቱ ወሰላም አህለል ቤቴን አደራ ብለውናል። አህለል ቤት ማለት ነቢዩና ቤተሰቦቻቸው ማለት ነው። ዓሊ የፋጢማ ባለቤት ስለሆነና የሐሰንና የሑሰይን የፋጢማ ልጆች አባት ስለሆነ ዓሊና ልጆቹ ላይ ድንበር እያለፉ የነቢዩ ሰላቱ ወሰላም ባለቤቶችና ቅርብ የሆኑ ሚስቶቻቸው ላይ ድንበር ሲያልፉ ከፍረዋል ሲሉ ሲሰድቧቸው ይታያል። አህለል ቤትን ከወደዱ ሁሉንም አህለል ቤት ሊወዱ ይገባል። አህለል ቤት መወደድና መከበር እንዳለባቸው ሁሉ የረሱል ሰለላሁ ዐለይሂ ወሰለም ሰሐቦችን መወደድና መከበር አለባቸው። በአህለል ቤት ስም ኡማውን መከፋፈልና ሰሐቦች ላይ የሌለን ነገር መለጠፍ እስልምናን ከተረዳ ሰው የሚጠበቅ ተግባር አይደለም። አኢማ መሪዎቻችን የሚሏቸው ግለሰቦች ላይ ያላቸው እምነት አላህ ላይ ተባረከ ወተዓላ ካላቸው እምነት የሚበልጥ ነው። የአላህ ከማለት ይልቅ ያ ዓሊ፣ ያ ሁሰይን ኢላ አኺሪህ ያሉ ነው የሚጠሩት። ኢማሞቻችን ገይብ ያውቃሉ፣ የሩቅ ምስጢርን ያውቃሉ። መሞት በፈለጉበት ጊዜም እንጂ አይሞቱም ኢላ አኺሪህ ብለው ያምናሉ። ከዚሁ የመነጨ ነው መካ ሄዶ ሐጅ ከማድረግ ይልቅ ከርበላ በመባል የሚታወቀው የኢራቅ ከተማ ሄዶ የሑሰይንን ቀብር መዘየር ይሻላል ብሎ ያምናል። ብዙ ጊዜ ሐጅ ከማድረግ የሑሰይንን ቀብር መዘየር ይሻላል ብሎ ያምናል። የሑሰይንን ቀብር ሄዶ መዘየር አላህን ዓርሹ ላይ ሄዶ ከመዘየር እኩል ነው ብሎ ያምናል። በል ከዚህም አልፎ አላህ የሑሰይንን ቀብር ይዘይራል ብሎ ያምናል። አላህ ልቦናቸውን ያሳወራቸው ሰዎች ናቸው። ሸሪዓ ላይ የሌለን ነገር ሸሪዓ ላይ የሚለጥፉ ሰዎች ናቸው። ሸሪዓ ውስጥ ያለን ነገር ከስሜታቸው ጋር ስላልሄደ አውጥተው የሚጥሉ ሰዎች ናቸው። ሁሴይንን በራሳቸው እጅ ገድለውት ለኡማው መባላትና መከፋፈል ሰበብ ሆነው መጨረሻ ላይ ተመልሰው ራሳቸው ያለቅሳሉ። ኡማው በሰላም በአንድነት እየኖረ ሁሴይንን እንሾምሃለን፣ አባትህን ተክተህ መምራት የነበረብህ አንተ ነህ፣ የኢራቅ ህዝብ በሙሉ ካንተ ጋር ነው ያለው፣ ና ሙባያ እናደርግ ምራን ብለው ወደ እነሱ እንዲሄድ አድርገውት መጨረሻ ላይ እንዲገደል አድርገውታል። ከዚያ ጊዜ ጀምሮ እስካለንበት ዘመን ድረስ በየዓመቱ ዓሹራ 10ኛው ቀን ላይ እያለቀሱ ራሳቸውን በስለት እየወጉና ደም ያፈሰሱ የዓለም መሳቂያ ይሆናሉ። እስላም የከለከለውን ነገር እያደረጉ ሙስሊሞች ነኝ ይላሉ። ነቢያችን ሰላቱ ወሰላም በአደጋ ጊዜ ልብስ መቅደድን፣ ሰውነትን መምታትን ከልክለዋል። ይሄን በማድረጋቸው ሁሴን እንደማይመለስ ያውቃሉ። ሁሴን ሞቷል፣ አጀሉ ደርሶ ሞቷል። ረዲየላሁ ዐንሁ ወረሒመሁ እጅግ በጣም ትልቅ ሰው ነው። ላክን ከአባቱ አይበልጥም።
ከአቡበክርና ከዑመር አይበልጥም፣ ከነቢ ዓለይሂ ሰላቱ ወሰላም አይበልጥም። እንደው ቢደረጉ እንኳ ሸሪዓው ቢፈቅድ ቢደረግ ለነቢዩ መደረግ ነበረበት፣ ለአቡበክር፣ ለዑመር፣ ለዑትማን መደረግ ነበረበት። እነዚህን እነሱ አይወዷቸውም፣ ለዓሊ እንኳ ማድረግ ነበረባቸው። ከነዚህ ሁሉ ሁሴይንን መርጠው ያደረጉበት የራሳቸው ምክንያት አላቸው። እንደዚሁ ሁሴን ላይ ካላቸው ድንበር ያለፈ እምነት የመጣም ነው። ሰላት በሚሰግዱበት ጊዜ ከርበላ የሚባለው ሁሴን የተቀበረበት ሀገር ላይ ከተገኘ አፈር ስጁድ ማድረግ ሌላ አፈር ላይ ወይም ድንጋይ ላይ ስጁድ ከማድረግ የሚሻል ነው ብለው እንዲያምኑ አድርጓቸዋል። አፈር ላይ ወይም ደግሞ ከአፈር ጋር ግንኙነት ያለው ነገር ላይ እንጂ ስጁድ ማድረግ አይቻልም ብለው ያምናሉ። ዑለሞች በሙሉ የተስማሙበትን ስምምነት ጥሰው ጨርቅም ላይ ይሁን ሳርም ላይ ይሁን ሲሚንቶም ላይ ይሁን ስጁድ ማድረግ ይቻላል ቦታው ጦሃራ እስከሆነ ድረስ። እነሱ ግን አፈር ላይ እንጂ አፈርነት ያለው ነገር ላይ እንጂ ስጁድ ማድረግ አይቻልም ብለው ያምናሉ። ከመሆኑም ጋር ሁሴይን የተቀበረበት ሀገር የከርበላ አፈር ነው የሚሻለው ብለው ከዛ ሀገር በተገኘ አፈር በተሰራ ድንጋይ ነገር ወይም ጭቃ ስጁድ ያደርጋሉ። የተለያየ ዓለም ላይ ያሉ ሺዓዎች ቦርሳቸው ላይ ኪሳቸው ላይ ሁሴን ከተቀበረበት ሀገር የመጣን አፈር ይዘው ስጁድ የሚያደርጉት እዛ ላይ ነው። ይህ መሪዎቻቸው ላይ ድንበር የሚያልፉበት አንዱ ምሳሌ ነው። ከዛ በኋላም የዓሊና የሁሴን ልጅ ልጅ የሆኑ ግለሰቦች ላይ ድንበር ያልፋሉ። ባለንበት ዘመንም የተለያዩ የሺዓ መሪ የሆኑ አላህን የማይፈሩ የመጨረሻ ሙጅሪም የሆኑ ግለሰቦች ላይ ድንበር ያልፋሉ። እንደ ሺዓ እምነቱ የተበላሸ፣ በዲኑ የሚነግድ፣ በንግግሩ አላህን የማይፈራ፣ በእምነቱ የሚጫወት ማንም የለም። ራሳቸውን ብቸኛው ትክክለኛ ሙስሊም አድርገው ከዛ ውጪ ያሉ ማናቸውም መዝሀቦች ከእስልምና ውጪ እንደሆኑና እሳት ውስጥ ዘውታሪ እንደሆኑ ምንም አይነት ቦታ እንደሌላቸው ያምናል። ከሺዓ ውጭ የሆነን ሰው ያለ አግባብ ከገደልክ አንድ በግ እረድ፣ በጉ ግን ከሱ የተሻለ ነው ብለው ያምናል። የእነሱ ችግራቸው የመዝሀብ ችግር አይደለም። አንዳንድ አላዋቂዎች ሺዓ ማለት መዝሀብ ነው፣ ሻፊዕያ ሐንበልያ እንደሚባለው ችግር የለውም ይላሉ። ነዓም፣ ከሺዓዎች ውስጥ ትንሽ ወደ እስላም የቀረቡ የመዝሀብ አይነት ችግር ሊባል የሚችል ብቻ ችግር ያለባቸው አሉ። ላክን አብዛኞቹ የዓቂዳ ችግር ያለባቸው ናቸው። ቁርአን ተዛብቷል ካሉ፣ ሰሓቦችን ከሰደቡ፣ መሪዎች የሚሏቸው ኢማሞቻቸው ገይብ ያውቃሉ ካሉ ከዚህ የበለጠ ኩፍርና ጥመት የለም። የሙስሊሞች መሰረታዊ የሆኑ ነገሮች ላይ ሙስሊሞችን ካልፈዋል። አልፎ ሁሉ ከነሱ ውስጥ ጅብሪል የተላከው ወደ አሊ ነበረ፣ ወደ ሙሐመድ ሄዶ ነው። በመሆኑም ነቢዩ አሊ እንጂ ሙሐመድ አይደሉም ብለው የሚያምኗል። ትንሽ ወረድ ብለው ደግሞ ነቢዩ ከሞቱ በኋላ አሊ የነቢዩን ቦታ ይዟል በሁሉም ነገር ብለው የሚያምኑ አሉ። ኢማሞቻቸውን ከነቢይ ይበልጣሉ ብለው የሚያምኑ አሉ። ኢላ ገይሪ ዛሊክ። አሁንም የነሱ የመዝሀብ ችግር አይደለም፣ የዓቂዳ ችግር ነው። አሁን አልፎ አልፎ ሙዕተድል የሆኑ ነገር ግን ወደ አሊ የሚያደሉ የሺዓነት ባህሪ ያላቸው አንዳንድ ሺዓዎች ሊኖሩ ይችላሉ። እነዚህ በጣም ጥቂቶች ናቸው። እጅግ በጣም ከማንም በላይ የሚጠሏቸውና ከአይሁድና ከነሷራ የበለጠ ጠላቶቻችን ናቸው የሚሏቸው ነዋሲብ የሚሏቸው ናቸው። ባለንበት ጊዜ ወሃቢዮች የሚሏቸው ናቸው። ከአይሁዶች የበለጠ ኩፋሮች ናቸው። በተገኙበት ሁሉ ሊገደሉ፣ ንብረታቸው ሊዘረፍ፣ ሚስቶቻቸውና ልጆቻቸው ሊማረኩ ይገባል። ምንም አያገናኘንም፣ ጌታችንም አንድ አይደለም፣ ነቢያችንም አንድ አይደለም፣ መጽሐፋችንም አንድ አይደለም ብለው በይፋ ይናገራል። ከዚህም የመጣ ነው መካና መዲና ላይ በተለያየ ጊዜ ረብሻ መፍጠር የሚፈልጉት፣ የአላህ ባሮችን አጣ የሚያደርጉት። በተደጋጋሚ የተከበረው የአላህ ቤት ውስጥ ቦምብ ለማፈንዳት ሞክረዋል። በርካታ ሰዎችን ገድለዋል። ሑጃጆችን አሸብረዋል። ቅርብ ጊዜ መዲና ላይ የረሱል ሰለላሁ ዐለይሂ ወሰለም መስጅድ አጠገብ ቦምብ አፈንድተዋል። በይፋ በተደጋጋሚ እንደሚናገሩት አቅም እንዳገኙ መካና መዲናን ማጥራት እንደሚፈልጉ፣ መካና መዲናን የመሩ ያሉ ሰዎች ኩፋሮች እንደሆኑ በይፋ ተናግረዋል። ዓለም ላይ መፍረስ ካለባቸው መስጂዶች የመጀመሪያው መስጂድ አልሐራም ነው ብለው በግልጽ አውጀዋል። መካና መዲና ብቻ ሳይሆንም ኢራቅም ላይ ይሁን ኢራን ላይ የእነሱን መንገድ ማይከተሉ አቡበክርና ዑመርን የሚወዱ ሰዎችን ሌት ተቀን ያሰቃያሉ። በሚሊዮኖች የሚቆጠሩ ሱና ተከታዮችን ገድለዋል። ምንም ወንጀል የሌለባቸው ነገር ግን ስማቸው አቡበክር፣ ዑመር፣ አኢሻ የሆኑ ሰዎችን በስር ያሰቃያሉ። በዛሂርና በይፋ ሚዲያው ዓለም ላይ ከእስራኤል ጋር ከአሜሪካን ጋር ጥላቻ እንዳላቸው ሲናገሩ ይሰማል፣ እንደ ኢራን ያሉ ሀገሮች። ነገር ግን ውስጥ ለውስጥ የሚሰሩት ስራ ሙስሊሙን ኡማ ማለያየት፣ ሙስሊሞች አንድ እንዳይሆኑ ተባብረው ጠላቶቻቸውን እንዳይጋፈጡ ሌላ ስራ መፍጠርና መሽጉል ማድረግ ነው ስራቸው። የማያውቁ ሰዎች ሀያላን እስላማዊ ሀገር ከሚሏቸው ሀገራት መሃል አንደኛ ሊያደርጉ የሚችለው ኢራንን ነው። ዑመር ኢብኑል ኸጣብን ረዲየላሁ ዐንሁ የገደለውን ሰው ሀገራቸው ላይ መካነ መቃብር ሰርተው ጀግናው አባታችን ብለው በየጊዜው የሚዘይሩ ሰዎች ናቸው። መሪዎቻቸው ሰሓቦች ከፍረዋል ብለው የሚያምኑ ሰዎች ናቸው። ማህዲ በሚመጣበት ጊዜ ማህዲ ከኛ ጋር ነው የሚሆነው፣ ዓለምን እኛ ነን የምንቆጣጠረው ኢላ አኺር የሚሉት ነገር አላቸው። አንዳንዴ የዋሻው በር ጋር ሁሉ ፈረስ ይዘው የሚጠብቁበት ወቅትም አለ። ማህዲያቸው መጥቶ ከነሱ ጋር ሆኖ እነሱ ከፍሯል የሚሏቸው መላው ኡመተል እስላምን ሊዋጋላቸው ማለት ነው። እነዚህ እጅግ በጣም ጥቂት የሚባሉ የሺዓ ጥመቶችና ኹራፋቶች ናቸው። በአጭሩና በጥቂቱ ለመጠቆም ያክል እንጂ የእነሱን ዐቂዳና ጥመት በተመለከተ እጅግ በጣም በርካታ ክታቦች ተጽፈዋል። ታቢዕዮች ከነሱ አስጠንቅቀዋል። ከታቢዕዮች በኋላ ያሉ ሰዎች አስጠንቅቀዋል። ከዛ በኋላ ጥመታቸው የተስፋፋ በመጣ ቁጥር የነበሩ ዑለሞች በርካታ ክታቦችን ጽፈዋል። በዐቂዳ ዙሪያ ክታብ የጻፉ ሰዎች ሁሉ እነሱ ላይ ረድ አድርገዋል። እዚህም ጋር እኛ በጥቂቱም ቢሆን የጠቆምነው ከዐቂዳ ጋር የተያዙ ነገሮችን እንጂ እጅግ በጣም በርካታ የሆኑ ከቁርአንና ከሐዲስ በይፋ የሚጋጩ የፊቅህ እምነቶችም አሏቸው። የእስልምናን ክብር የሚነኩ፣ እስላም እንዲህ ነው እንዲህ እንዲባል የሚያደርጉ በርካታ የሚያሳፍሩ ነውሮችም አሏቸው። ከዚህም አንዱ እንደ ምሳሌ ሙትዓ የሚሉት ነገር አላቸው። ሙትዓ ማለት አንድ ወንድ አንዲትን ሴት ከፈለገና ከወደደ ጊዜያዊ ኒካህ አስሮ መኖር ማለት ነው። አልፎ ሁሉ አጅር እንዳለው ይናገራሉ። ዝሙት እንዲስፋፋ፣ ወላጅ የሌላቸው ልጆች እንዲበዙ አድርገዋል። በዓለም አንደኛ ሕፃናት ሜዳ ላይ የሚጣሉበት ሀገር ኢራን እንዲሆን አድርገዋል። ለስሙ ታላቋ እስላማዊት ሀገር ትባላለች። እስላምን እንደ ስም ይጠቀሙት እንጂ የጥንቱ መጁሳዊነት፣ የጥንቱ እሳት አምላኪነት ያለቀቃቸው ሰዎች ናቸው። በዑመር ዘመን በሰዕድ ብን አቢ ወቃስ መሪነት ኢራን ወደ እስላም ገባች እንጂ ከዛ በፊት እሳት አምላኪ የሆኑ ሰዎች ናቸው። አሁንም ድረስ ይህ ባጥል እምነታቸው ከውስጣቸው ያልወጣ ሰዎች ናቸው። ለእስልምናና ለሙስሊሞች በተለይም ለአረቦች መጥፎ ጥላቻ ያላቸው ሰዎች ናቸው። በዛሂር ከሙስሊሞች ጋር ይመሳሰላሉ። የእስራኤል ጠላቶች ነን፣ የአሜሪካን ጠላቶች ነን ይላሉ። ላኪን ውስጥ ለውስጥ ወዳጅነታቸውም ስምምነታቸውም ከነዚሁ የእስላም ጠላት ከሆኑ ሀገራት ጋር ነው። የእነሱ ቀንደኛ ጠላት ሙስሊሞችና የሙስሊም ሀገሮች በተለይ የአረብ ሀገሮች ናቸው። ምንም እንኳ ሀገራችን ላይ የሺዓ እምነት በሰፊው የሚታወቅ ባይሆንም አልፎ አልፎ የሚሰሙ የሚያስደነግጡ የሚያሳዝኑ ነገሮች አሉ። ከጥቂት ዓመታት በፊት በድንገት ባልታወቀ መልኩ የአሕባሽ እምነት ሀገራችንን እንደወረረውና ለብዙ ፊትናዎች ሰበብ እንደሆነው ሁሉ የሺዓ እምነትም በተለያዩ መንገዶች ወደ ሀገራችን ገብቶ ሊስፋፋ የሚችልበት ሁኔታ ሊኖር ይችላል። አንዳንድ ክልሎችና አካባቢዎች ላይ ከተማዎች ላይ የምንሰማቸው አኽባሮች አሉ። ሀገራችን ውስጥ ድንጋይ ላይ ጭቃ ላይ እንጂ የማይሰግዱ ሰዎች አሉ። ዓሊና አቡበክርን ዑመርን የሚሰድቡ ሰዎች አሉ። እንደዚሁ አንዳንድ ሚዲያዎች ላይ ዩቲዩብ ላይ በአማርኛ ቋንቋ በቋሚነት ተከታታይ የሆኑ ትምህርቶችን የሺዓ ትምህርቶችን የሚያስተላልፉ ሰዎች አሉ፣ የሚጽፉ ሰዎች አሉ። ጥንቃቄ ልናደርግና ሺዓ ማለት ምን ማለት እንደሆነ ልናውቅ ይገባናል። እንደዚሁ ደግሞ የተለያዩ አረብ ሀገራት ላይ በሰራተኝነት ሺዓ ቤት የሚኖሩ በርካታ እህቶች አሉ። አንዳንዶቹ እህቶች ላይ ጫና ላይ ያደርሱ ይችላሉ። እንደፈለጉ ሊሰግዱ የፈለጉትን እምነት ሊከተሉ ይችላሉ። ሌሎች ግን የእነሱን እምነት እንዲከተሉ የሚያደርጉ አሉ፣ የሚሰብኳቸው አሉ። የሰው ልጅ ትልቁ ሀብቱ እምነቱ ነው። ሶሓባን የሚሰድብ፣ አኢሻን ዝሙተኛ ናት የሚል፣ ቁርአን ተቀይሯል የሚል፣ በርካታ በቁርአንና በሐዲስ የተከለከሉ ሐራም ናቸው የተባሉ ነገሮችን ሐላል የሚሉ ኢላ ገይሪ ዛሊክ ጥመት ላይ ያሉ ሰዎችን ምንም ችግር የለም ሙስሊሞች ናቸው ወንድሞቻችን ናቸው መባል የለበትም። እነሱ የኛ ወንድሞች ሳይሆኑ የሸይጣን ወንድሞች ናቸው። በተለይ በተለይ አዋቂ የሚባሉት ልንነቃና ልንጠነቀቅ ዒልም ልንማር ዑለሞችን ልንጠይቅ ይገባናል። ለሺዓዎች ጥሩ አመለካከት ያላቸው ሰዎች ካሉም ወደ ዑለሞች ልንወስዳቸው፣ በሺዓ ዙሪያ የተሰጡ ትምህርቶችን ልንሰጣቸው ይገባል። የሺዓን እምነት ሙሉ በሙሉ እንዳለ መቀበል ማለት መክፈርና ከእስልምና መውጣት እንደማለት ነው። ሰሓቦችን በጥቅሉ መስደብና ከፍሯል ማለት ያከፍራል፣ ከእስልምና ያወጣል። ሙስሊሞች በአጠቃላይ የሚያምኑበትን አላህ የጠበቀውን ቁርአን ተዛብቷል ማለት ከእስልምና እንዲወጣ ያደርጋል። ከአላህ ውጪ ገይብ የሚያውቅ አካል አለ ብሎ ማመን ከእስልምና እንዲወጡ ያደርጋል። እነዚህ ሁሉ ከቁርአን ጋር ስለሚጻረሩና ስለሚጋጩ ማለት ነው። አላህ ተባረከ ወተዓላ እስላምን ተረድተው እስልምናን ህይወታቸው ላይ ተግባራዊ አድርገው ወደ እስላም በንግግርም በተግባርም ከሚጣሩ ባሮቹ ያደርገን። ሀዛ ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።